ኬሩ ተያዝን እኮ።
ምን ማለት ነው? ተያዝ ምንድን ነው ያዝኝ?
እቃ ልንገዛ ማክስ ወጥተን ነበረ እዚህ ሾብራ ጋር
እና
እና ተያዝን።
ምንድን ነው የተያዝሽው?
ፖሊስ ያዝን። አንቺ ደግሞ
አንቺ
አይ እንደዚህ mood የምትይዥብኝ አልመሰለኝም። እኔ በስርዓት ሰው አለ ብዬ መደወል እኔ ነኝ ቃልጣን ከራሴ ናቸው።
አንቺ አሁን አገርሽ መግባት
አመሰግናለሁ። በቃ ተይው፣ በቃ ቻው።
ነቢያ ራሱ ኤምባሲ ስትዞር ማነው ከሀገሩ የሚቀር? ከሞትና ከሀገር አይቀርም። ግቡ እሰይ እንኳን ተያዛችሁ። ባለፈ ተከፍቷል ግቡ ስላችሁ በጀማ ስጡ ስላችሁ አንድ ወር ለስራ 2 ወር ለስራ ስትሉ አልነበር? በቃ ግቡ።
አሁን 6,000 ላለመክፈል አይደል? ይኸው ሁሉ
600 አልከፍልም። አይገርምሽም? የምን 6,000 ጭራሽ ሺ በፈጠራችሁ ይሄ prank ነው፣ prank ነው የሚባለው የትኛው ነው ትክክለኛው?
ገና የመጀመሪያችን ነው።
እኔ አልወድም። እኔ በሽታ አለብኝ፣ አልወድም።
እሺ በቃ።
አይ በቃ ይቅርታ። ለማንኛውም ሰምታችኋታል ማለት ነው እንግዲህ ከሪማ ዩቲዩብ ናት፣ ሰምታችኋታል ያለችውን ማለት ነው። እንኳንም ያዟችሁ ተገላገልኩኝ። አገራችሁ ገብታችሁ እንጨታችሁን ሽጡ፣ ጎመናችሁን ቸርችሩ፣ ምንድን ነው ያለችው ሌላ ቅቤያችሁን አዙሩ።
አስደንግጣችሁኛል እኮ ግን ሁለት እኔ ከሞትኩኝ እናንተ ናችሁ ተጠያቂ፣ የሆነ ነገር ሆኖ እናንተ ናችሁ ተጠያቂ። እኔ ልብ ድካም አለብኝ።
እሺ እናም በቃ ምን ትሰራላችሁ? 6,000 በሚከፈለው እቃችሁ ይረተብበታል ብላ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ሐባይቢ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ ብያለሁ። ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። ዛሬ አዲስ ቪዲዮ ነው ይዘን የመጣ ነው። ይዘን የመጣ ነው ምንድነው? Prank ነው። ዛሬ prank ነው።
የመጀመሪያ Prank ነው።
አሁ የመጀመሪያ prank ነው። እንግዲህ ይሳካል አይሳካም የሚለውን እንግዲህ ዛሬ እኔና ነቡ እረፍት ወጥተን ጓደኛችን ቤት ነው ያለ ነው። እሷ ደግሞ ዛሬ ነው የወጣችው። ስለዚህ አሁን ሌላ ቦታ ሌላ ጓደኛችን ቤት ነው ያለ ነው እና ከሪማ ዩቲዩብን ደውለን እንነግራታለን ማለት ነው። እሷ ጋር ነበር የቆየ ነው። ከዛ አሁን ጓደኛችን ጋር መተን ነው ውጭ ወተን እቃ ልንገዛ ውጭ ወተን ነበር እና በዛው በወጣንበት ተያዝን ብለን ነው እንግዲህ ለከሪማ prank የምናደርጋት።
የመጀመሪያ Prank ኣችን ነው።
የመጀመሪያ ነው እንግዲህ ይሳካ ይሳካ አናውቅም። ስለዚህ አብራችሁ
አድርገንም ተሞክረን አደርገንም አናውቅም።
አናውቅም። ስለዚህ አብራችሁ ተከታተሉ ማለት ነው። ይሳካል አይሳካል። ኬሩ።
እናንተ ምን ሆናችሁ ነው?
እንዴት አመሸሽ?
አልተኙም እንዴ? አልተኛበትም እንዳትመጡ።
ኬሩ ተያዝን እኮ።
ምን ማለት ነው? ተያዝ ምንድን ነው ያዘኝ?
እቃ ልንገዛ ማክስ ወጥተን ነበረ እዚህ ሾብራ ጋር
እና
እና ተያዝን።
ምንድን ነው የተያዝሽው?
ፖሊስ ያዝን። አንቺ ደግሞ
አንቺ prank ነው prank የምትሉት ነገር እኔ አልወድም። እሱ እንደዚህ እንደዚህ አትበይኝ። እኔ ልተኛ ነው እንዴ ቶሎ
እፉ የምን prank ነው? ከሪማ ደግሞ እንዲህ አይነት prank አለ እንዴ? ትቀልዳለች እንዴ?
በዚህ ነገር አታሟርቺ።
ተይዣለሁ። ከሪማ ምን ሆነሽ ነው?
ሀያት እኔ prank የሚባል ነገር ከሆነ ለምን ያቃጥልሻል? እኔ አልወድም፣ አትነካኪ።
Prank አይደለም። ከሪማ ምን ሆነሽ ነው? ተይዣለሁ።
ተፍተሽ ተጀምሯል።
አዎ።
ከመቼ ጀምሮ? መች ሰማሁ?
እኔ እንጃ ስድስት ሰው አብሮ ተይዟል። ውስጥ ባስ ውስጥ ነን።
እያሸፍሽ መሆን አለበት። እኔ
እያሸፍኩ አይደለም ከሪማ አትቀልጂ። አሁን መላ የምትሰጭን ከሆነ 3,000 ብር ጠይቀዋል።
3,000 ለማውጣት?
አዎ።
አቤት ድፍረት! 3,000 ሪያል ነው 3,000 ብር?
ሪያል።
አቤት ድፍረት! ንገሪያቸው የባላባት ልጅ እንደሆንሽ አገርሽ ሂደሽ በ3,000 ብር 3,000 ነቢያማ ማቅረብ ናት አይደል?
አዎ።
በቃ በ3,000 ሄዳችሁ ሀገራችሁ ስትፈልጉ በርበሬ፣ ስትፈልጉ ሽሮ፣ ስትፈልጉ መርካቶ የፈለጋችሁ ትሰሩበታላችሁ። ጸሎትሽን ዱዓሽን እያደረግሽ እኔ ቶሎ ቶሎ ያሳፍራሉ። እንደውም ተገላገልኳችሁ። እውነት ከሆነ ተገላገልኳችሁ።
እንዴ ከሪማ የምርሽ ነው እንዴ?
አለበት።
ቁጭ ብዬ አይኔ ደርቆ እየጠበኳቸው ተያዘን። እንኳን ተያዛችሁ። እሰይ ሽሜ ሲማሳፈር ጀምሯል። ዱዓ አደርግልሻለሁ።
እንዴ!
ሀገርሽ ነግዲ፣ በዩቱብ ሸቂ እንዴ! በእናንተ ብቻ ነው እንዴ ፖሊስ የሚመጣው?
ከሪማ ተይዘናል። በእናትሽ ምን ሆነሽ ነው? ለምንድን ነው የምትቀልጂው?
እሺ።
አንቺ ደግሞ ቀልድ እናንተን ቤት አለው በእናትሽ እንዴ። እኔ እች አንቺ ደግሞ አትነፋረቂ በእናትሽ እጭ።
ቀልድ እኮ እያለቀሰች ነው።
እና እሷ እኮ ናት በእናትሽ ዕቃ እኔ ብላ ይዛኝ ወጣ እኔ ሳልፈልግ።
ድሮም ነቢያ መንቀልቀል ትወዳለች። ከሾራ እዚህ ከዚህ እዛ ከሱቅ ሱቅ ያስገዛው መውጣት ትወዳለች። ባለፈ ተፈቅዶ በሰማት አድርጋችሁ ወደ ሀገራችሁ ግቡ ስትባሉ ቆይ አንድ ወር ልጨምር፣ በ2 ወር ልጨምር ስትሉ በሰማቱ ተዘጋደል። አሁን ጥሩ ፎርሳ ነው። ቶሎ ቶሎ እንዲያሳፍሯችሁ ጸሎት እናደርጋለን። ወደ ሀገራችሁ መግባት ትፈልጉ ይፈልግ ግቡ በቃ።
ከሪማ እና ሰው ሳይፈልግ
አይደለም።
አንቺ ትነታረቂብኝ ወደዛ ምንድን ነው መጀመሪያውኑ ምን አንቀሳቀሰሽ? በቃ ግቢ ወደ ሀገርሽ በዩቱብ ሸቂ 3,000 እዚህ የሚከፈልበትን ሀገርሽ ስሪበት። ምንዛሬውን አስበሽዋል?
እንዲህ ከሪማ እንዲህ በዚህ ሰዓትማ እንዴት ነው ሀገር የሚገባው?
አይ እንግዲህ መግባቱን ትፈልጊዋለሽ። በዚህ ሰዓት ሆነ በሌላ ሰዓት ሆነ ሀገርሽ ሀገርሽ ነው። የት ትቀሪያለሽ?
ኧረ በእናትሽ የምታውቂው ሰው ካለ ተባበሪን በእናትሽ ከሪማ። አሁን ይሄን ቀልዱን ትተሽ እንደ አንቺ ግፈኛ ነሽ በጣም።
ሀገር የሚቀር ሰው የለም። አርፈሽ ግቢ።
አሁን 6,000 መክፈል አቅቶሽ ነው ከሪማ?
ተፈከረ እውነት መሰለሽ እንዴ ባላባት ነው ልጅ ነሽ። መክፈሉን እኮ ይከፈል ነበር፣ ግን አንድ ጊዜ ካዩ ደግሞ ደጋግሞ ይመጣል።
እኛ ሁለተኛ እንወጣ። እውነት ነው የምልሽ።
አንቺ እኔ አላውቅሽም። አሁን እሺ እዚህ እኔ ናናይን አታዞሩብኝ። እኔ አሁን እንቅልፌን እስከ ነገ ነው ያባረራችሁት። መውጣቱን እኔ ውጡ ብዬ አልመክራችሁም። አርፋችሁ ወደ ሀገራችሁ ግቡ። እኔም ልተኛበት እንቅልፌን ልሞክርበት። እኔ እስካሁን እናንተ ቁጭ ብዬ ስጠብቅ ነበር። አሁን ሌባ ይሁን ፖሊስ ይሁን የያዛችሁ ሳይታወቅ ዝም ብሎ 6,000 ይከፈላል እንዴ? ለሁለታችሁ ነው 6,000።
እና ሌላ ኪሳራ እንግባ።
ምንድን ነው የምትከፍለው? ሀገር መግባት ኪሳራ ነው ያለው ማን ነው?
እንዴት ነው ሁሉ ነገር እዚህ እቃችን ምናችን? ከሪማ እንዴት ምን አይነት ወሬ ነው የምታወሪው? ከአንቺ ግን ይሄን አልጠበቅኩም። እሺ በጣም ነው የማመሰግነው።
ኧረ በእናትሽ እንዲህ ቆይ እሺ ምን ልተባበርሽ ታዲያ? ይሄ እኮ ፖሊስ ከሆነ እኮ የያዘሽ አይለቅሽም። ሲጀምር ሌባ ከያዘሽ ነው የሚለቅሽ። ሌባ ደግሞ አንድ ጊዜ ከለመደ በቃ በየወሩ ደሞዝሽ ነው የሚወስደው። እኔ እንደውም ከኪሳራ አተረፍኩሽ። እኔ እህትሽ ከኪሳራ አንድ ጊዜ ኧረ ቆይ አትዝጊው።
እሺ በቃ ቻው። እሺ ቻው።
ዝጊ ዝጊ እባክሽ በቃ እኔ ከአንቺ ጋር ቻው።
ቆይ ተረጋጊ፣ ተረጋጊ።
አይ እንደዚህ mood የምትይዥብኝ አልመሰለኝም። እኔ በስርዓት ሰው አለ ብዬ መደወል እኔ ነኝ ቃልጣን ከራሴ ናቸው።
አንቺ አሁን ሀገርሽ መግባት
አመሰግናለሁ። በቃ ተይው፣ በቃ ቻው።
ነቢያ ራሱ ኤምባሲ ስትንጠለጠል አልነበር እንዴ? ግቡ በቃ። ማነው ከሀገሩ የሚቀር? ከሞትና ከሀገር አይቀርም። ግቡ። እሰይ እንኳን ተያዛችሁ። ባለፈ ተከፍቷል ግቡ ስላችሁ በሰባ ስጡ ስላችሁ አንድ ወር ለስራ 2 ወር ለስራ ስትሉ አልነበር? በቃ ግቡ።
አሁን 6,000 ላለመክፈል አይደል? ይኸው ሁሉ።
600 አልከፍልም። አይገርምሽም? የምን 6,000 ጭራሽ ሺ በምን ቢጀምር አልከፍልም።
አገር ምን ይሰራል ብለሽ ታስቢያለሽ አሁን በዚህ ሰዓት?
ወይ ብዙ ነገር አለ። ኧረ ታረቂብኝ ወደዛ። እኔ መጀመሪያውኑ አትውጡ። አሁን ሰው መጠያየቂያ ጊዜ አይደለም። ስልክ አለ፣ ኢሞ አለ። በዚህ ተጠያየቁ። ከዛ ደግሞ ከሰው ቤት ወጣችሁ ጭራሽ ሾብራ አይሾ አረረሻ። እኔ ምን ላድርግሽ? እኔ ምን ላድርግ?
ችግር የለም በቃ አመሰግናለሁ።
አሁን ደግሞ እኔ የምልሽ እኔ እዚህ ሀገር ሲጀመር አንድ ሰው 6,000 ይዞ ይቀመጣል። እኔ 6,000 ቢኖረኝ ኢትዮጵያ ደርሼ አልመጣም።
ኧረ ተይ እዛም እዛም ተሯሯጭ።
ወይ ሀዩዬው ላይ ቁም ነገር ልንገርሽ ቢቻል ማለት ነው የእውነት 6,000 ከዛም ከዛም ብለን እናመጣለን። ሰውም አይጨክንም። ግን ብትውጭም ከለመዱ መልሰው ስለሚመጡ ሹሜ ገብተሽ አሁን ቶሎ ቶሎ እያሳፈሩ ነው ወደ ሀገርሽ እንድትገቢ። ደግሞ አንቺ ስኳር በሽተኛ ነኝ፣ ደም ግፊት አለብኝ ምን ነው prank ነው?
አዎ ነው እመኝ ተደርገሻል።
ኧረ እኔ ደንግጬ ነበር፣ ግን መያዛችሁ ሁለት ሁለት ስሜት ነው ያለው። አስደስቶኛልም አናዶኛልም። በቃ ይህ ስልክ ያሳዘንሽኝ።
ወይኔ ግን በጣም ግፈኛ ነሽ፣ ግፈኛ፣ እውነት ግፈኛ። አንቺ እንዴት ኩበታችሁን ሽጡ
እውነት ቢሆን እንደዚህ ነው የምታደርጊው?
ነግዱ ምናምን ትያለሽ። ኧረ shame ነው።
አይ ግን እኮ አንቺ እውነቴን እኮ ነው። እናንተ ሀገር መግባት ትፈልጉ የለ?
እና ሀገር መግባት ብንፈልግ እንደዚህ በዚህ ሰዓት ነው ስለ ሀገር የምታወሪው ከሪማ? ማለት መግባት እንፈልጋለን፣ እየተዘጋጀንበት ነው። ግን እንዲህ ደግሞ እንደምታዩ ነው፣ እቃችን እንዳለ ነው። ገና እኛ አልተነሳንም። ከባድ ነው።
ያ 6 ያላችሁትን እኔ ረታትቤ እልክላችኋለሁ።
ሲቀጥል በዚህ መልኩ አይደለም መሄድ የፈለግነው እ
6,000 ያላችሁትን እኔ ረታትቤ እልክላችኋለሁ። እኔ አሁን እናንተን እየጠበኩ አይኔን እየቆጠቆጠኝ ነው የተቀመጥኩት። የዚህ ግፍ ራሱ በጸሎት ሁሉ ከቤቱ አገቡ።
እሺ በቃ አሁን እንመጣለን። በቃ እሺ፣
እኔማ አልመጣም፣ እኔ አልሄድም።
የእኔ ደግሞ በፈጠራችሁ በፈጠራችሁ እንደው በፈጠራችሁ አምላክ prank እንዳታደርጉ።
ከፈለግ ኧረ እኔ አልመጣም ከሪማ፣ እኔ አልመጣም። ለግፍ ለእንትን
እኔ prank ላይ prank የሚባል ነገር አልወደውም።
ለክፉ ቀን እንኳን አትሆኝም።
እኔ
ኧረ ተይው። እኔ አልመጣም፣ እኔ አልመጣም፣ ከዚህ በኋላ አልመጣም። ሰው እኮ ለክፉ ቀንሽ ይሆነኛል ብለሽ ነው አብረሽው የምትሆኝው እንዴ።
ዞሮ መግቢያሽ እኔ ነኝ፣ ትመጫለሽ። ግን ልንገርሽ
አልመጣም፣ አልመጣም፣ አንመጣም።
አሁን አትመጡም?
እኔ አንተ ሄጃለሽ በቃ እሷ እመጣለሁ ብላለች፣ እኔ አልመጣም።
ኧረ ተይ
አዎ
እንድልክልሽ ነው ወደፊት።
እና በእንደዚህ መልኩ
እኔ እኮ ላጽናናሽ እኮ ነው። ደንግጫለሁ። አይኔን እየቆጠቆጠ ነው የምጠብቃችሁ። እመጣለሁ ስላላችሁ
እሺ በቃ ይቅርታ ይቅርታ።
የኔ ቆንጆ ይቅርታ ይቅርታ ማማዬ። አይ
በእናታችሁ በፈጠራችሁ ይሄ prank ነው prank ነው የሚባለው የትኛው ነው ትክክለኛው? ነው እንዳታደርጉ በፈጠራችሁ።
ገና የመጀመሪያችን ነው።
እኔ አልወድም። እኔ በሽታ አለብኝ አልወድም።
እሺ በቃ ይቅርታ፣
አይ በቃ ይቅርታ። ለማንኛውም አፉ በይኝ፣ ግን አዝናንተሽኛል። በዚህ አጋጣሚ ለሌሎቹም ምክር ይሆናል።
ምን አድርጌ
እንግዲህ እንደሰማችሁት ነው
ሰላም በይልኝ። ያው ልያዛግቼ ነው።
ስትያዙ
አንድ በሉልኝ እናትዬ፣ እዚህ የምትለቀው ዩቱብ ላይ እንደው በፈጠራችሁ ይሄ prank የሚባል የሰው ልብ ተሰባብሮ
ሰምታችኋታል። እውነት ሰምታችኋታል ማለት ነው። እንግዲህ ከሪማ ዩቲዩብ ናት፣ ሰምታችኋታል ያለችውን ማለት ነው። እንኳንም ያዟችሁ ተገላገልኩኝ፣ አገራችሁ ገብታችሁ እንጨታችሁን ሽጡ፣ ጎመናችሁን ቸርችሩ፣ ምንድን ነው ያለችው ሌላ ቅቤያችሁን አዙሩ።
ሁላ አስደንግጣችሁኛል እኮ፣ አስደንግጣችሁኛል እኮ። ግን ሁለት ስሜት ነው ያለው። የድንጋጤውም አላቅላችሁም እንደወረዳ
የእኔ እናት
በቃ እሺ እንመጣለን።
በቃሽ።
አሁን ደህና ደሪ፣ ደህና ሁኚ።
ደግሞ ነቢሃ እኮ ስለምትንጦለጦል ነው ያመንኳት። ለምን ነቢሃ በጣም ትዞራለች፣ ዟሪ ናት።
ሱቅ ትወዳለህ እና ለሀገር ሀገር የሚሄድ ሰው ታውቂያለሽ፣ ሱቅ ይወዳል።
የላታቸው
ለማንኛውም ይቅርታ ግን prank ተደርግሻል አልተደረግሽም?
ተንጦልጦይ የለ መልካም ማዳም።
እስኪ እንደ
ተደርገሻል።
አይ ተደርጊያለሁ።
እውነቷን ተናገሪ።
እኔ እኮ ላጽናናችሁ ነው እኮ እንጂ ደንግጫለሁ። ላጽናናችሁ ነው መጀመሪያ እንትን ያልኩት።
የእኔ እናት
በቃ ያኔ ምንም ከዚህ ውጭ ሌላ ምክር ቢከፈልም ያው ታውቂያለሽ ሌባ ስለሆነ በዛ በይ
አፉ በይኝ፣ አፉ በይኝ። ለማንኛውም አፉ በይኝ።
የላሽ መልካም ደግሞ prank እንዳታደርጉኝ ስለምን የምታደርጉኝ አልመሰለኝም። ብዙ ጊዜ ስለምን
በቃ ተገኝተሻል።
ተገኝተሻል። በቃ ያማለ ያማለ።
አፈር መራ ቃል ግቡ በተመልካቾቻችሁ ፊት።
እሺ አናረግሽም በድጋሚ
የላባ
አይ የማትወጂ ከሆነም አይደገም።
ይደገም፣ ቀለል ባለ መልኩ ይደገማል።
አንቺ እኔ ልብ ድካም አለብኝ። እኔ ልብ ድካም አለብኝ። እኔ ከሞትኩኝ እናንተ ናችሁ ተጠያቂ። የሆነ ነገር ብሆን እናንተ ናችሁ ተጠያቂ። እኔ ልብ ድካም አለብኝ። ያው ውርድ ውርድ ከራሴ የለባ።
እሺ ውርድ ከራሷ ብላለች። እሺ ገሪዬ ቻው፣ እናመሰግናለን። ያያችሁትን ይመስል ነበረ ዛሬ። በቃ ከሪማ እንግዲህ ሰምታችኋታል ምን እንዳለችን። በቃ ምንም ችግር የለም ብትያዙ ተገላገልኩኝ ምናምን፣ ድን ያልጠበቅኩም እንደዚህ ተገላገልኳችሁ ምናምን አለች።
ያው ግን ደንግጣለች እኮ።
ለካ ሰው ሲደነግጥ ብዙ ነው እንደሚያወራው እና ሄዶ አገራችሁ ግቡ እንጨታችሁን እና እንዳያችሁት እንግዲህ አገራችሁ ግቡ፣ ንግድ ነግዱ ምናምን በቃ ምን ትሰራላችሁ?
ለማንኛውም
6,000 በሚከፈለው እቃችሁ ይረተብበታል ምናምን ሰማችሁት። እንግዲህ በዚህ አጋጣሚ ሁላችሁ ለሁሉም ምክር ይሆናል። ይሄ ወደ ሀገር ስትያዙ ብር ከፈላ ምናምን አይደል አይታሰብም።
ማንም አይታሰብም፣
ሌላም ሰው ይሄ ትምህርት ይሆናችሁ አገራችሁ ግቡ ምናምን በዛው ገላገላችሁ ምናምን። እናንተ በነገራችን ላይ አረብ ሀገር ያለ ሰው ካልተያዘ ወደ ሀገሩ አይገባም። ጨክኖ ስለዚህ ጨክኖ ሰው ፖሊስ ከያዘው በቃ ጨክናችሁ አገርህ ግባ ነው እንጂ ብር መክፈል ምናምን ሰው አሪፍ ነው።
የለም አይታሰብም።
አሁን እኔና አንቺ ተይዘን ቢሆን ወደ ሀገራችን ቻው ሳዑዲ እያልን እንሄድ ነበረ። እንግዲህ የዛሬው prank ይህንን ይመስል ነበረ። እንደተዝናናችሁ እንደሳቃችሁ፣ በተለይ ከሪማ እንግዲህ ስታወራ በጣም ነው የምታስቀው። እኛ ስቀንበታል። በነገራችን ላይ አባባሏ ምናምን ነው እኔን እንትን ያለኝና እንትኑን መጨረስ እራሱ አልቻልንም።
አዎ
ትንሽ ብዙ ልናስወራት ፈልገን ነበር፣ ያው አልተሳካልንም። እንግዲህ የዛሬው prank ያያችሁትን ይመስል ነበረ።
ይሄን ይመስላል።
እንዴት ነው ምን ተሰማችሁ?
አበረታቷት ሀዩን።
Comment ላይ ጻፉ።
ይቅር የምትል ከሆነ ይቀራል prank፣ ይቀጥል የምትል ከሆነ ደግሞ እንቀጥልበታለን። ሌላ ጊዜ።
አስተያየት ጻፉ። ይቀጥል prank አሪፍ ነው፣ አይ prank ጥሩ አይደለም ምናምን ንገሩን ማለት ነው። እንግዲህ حبايبي የዛሬው ቪዲዮ ይህንን ይመስል ነበረ። Like፣ share፣ subscribe፣ comment እያደረጋችሁ ያላችሁን አስተያየት በመጻፍ አበረታቱኝ እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته። ቻው።